እግዚአብሔር መልካም ነው፣ በመከራ ቀን ደግሞ መሸሸጊያ ነው። በእርሱ የሚታመኑትን ያውቃል። አሜን። ሌላ ቦታ ደግሞ ምን ይላል? ጌታ የእሱ የሆኑትን ያውቃል። አሜን። እግዚአብሔር ይመስገን ደግሞ ዛሬ እድሜን ቀንን ሰጥቶን በቤቱ እንድንሆን፣ በፊቱ እንድንሆን፣ እንድናመልከው፣ እሱ እንድንዳሰስ እድል ፈንታችን ስለሆነልን እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ይመስገን። አሜን። እግዚአብሔር አለ በዚህ ስፍራ። እግዚአብሔር አለ በዚህ ስፍራ። መዘምራን ጌታ ይባርካችሁ። ስለ ዝማሬ ስላመጣችሁ ዝማሬ። ምን እያሉ የዘመሩልን? የታመሙ ይፈወሱ፣ በመንፈስ ይዳሰሱ። ምን ከሆነ ካመንነው ከጠበቅነው ያደርገዋል። ጌታ ኢየሱስ በምድር ላይ በሚመላለስበት ጊዜ በተለያዩ ከተሞች ሲዞር በአንዳንድ ከተሞች ላይ ድንቅና ተአምር አላደረገም ነበረ። ለምንድን ነው ያላደረገው ሲባል ራሱ ጌታ ሲናገር ባለማመናቸው ጠንቅ፣ ጌታ ኢየሱስ ይባርክሽ። ባለማመናቸው ጠንቅ በአንዳንዱ ከተማ ላይ ድንቅና ተአምር አላደረገም። ባመኑበት ከተማ ላይ ግን ድንቅና ተአምር እያደረገ የመንግስትን ወንጌል ደግሞ እየሰበከ ይዞር ነበረ። እና እኛ ካመንነው፣ እኛ ከጠበቅነው አምላካችን ዛሬ ይሰራል። እግዚአብሔር ይመስገን። ዛሬ በሕይወታችን ይሰራል። ዛሬ በቤታችን ይሰራል። ዛሬ በኑሯችን ይሰራል። ዛሬ በዚች በምንኖርባት ምድር ላይ ይሰራል። እግዚአብሔር ስላለ ነው ያለ ነው የምንኖረው። እግዚአብሔር በዚች ምድር ላይ ስለሚመላለስ ከእሱ መልካምነት የተነሳ ነው የሚያምኑም የማያምኑም ሰዎች የሚኖሩት። ሁላችንም የምኖረው ከእግዚአብሔር ምሕረት፣ ከእግዚአብሔር ቸርነት፣ ከእግዚአብሔር መልካምነትና በጎነት የተነሳ ነው። እግዚአብሔር ይመስገን። እስቲ በእግዚአብሔር ቤት በመሆናችሁ ምን ያህል ደስተኞች ናችሁ? ለራሳችሁ ነው መልስ የምትሰጡት። ምን ያህል ነው ደስ የሚላችሁ? ምን ያህል የእግዚአብሔር ስርዓት ደስ ይላችኋል? ምን ያህል የእግዚአብሔር ቃል ደስ ያሰኛችኋል? የእግዚአብሔር ሕግጋት፣ የእግዚአብሔር ትእዛዛት፣ የእግዚአብሔር ምክር ምን ያህል ነው ደስ የሚያሰኛችሁ? ወይስ እግዚአብሔር አንዳንድ ነገር ሲያደርግላችሁ ብቻ ነው ደስ የሚላችሁ? እስቲ አስቡት። ይሄ ምርጫችን አድርገነዋል እግዚአብሔር። ይሄ ምርጫችን በቂ ነው? ሌላ ነገር አያስፈልገንም? እግዚአብሔር ይበቃናል? እግዚአብሔር ራሱ ይበቃናል? በእግዚአብሔር ስርዓት ደስ ይለናል? እግዚአብሔር ልክ ሌላ ቦታ ላይ እንደምናየው በዚህ ምድር ላይ ስንኖር እግዚአብሔር የራሱ ስርዓት አለው፣ የራሱ አሰራር አለው፣ የራሱ አደራረግ አለው። እኛን ደግሞ በመንግስቱ ውስጥ ጠርቶናል። እሱ መንግስት ውስጥ ስንኖር በእሱ መንግስት ስርዓት ነው የምንመራው። በእሱ መንግስት ስርዓት ስንመራ ከእግዚአብሔር ሀሳብ ጋር እንራመዳለን። የመንግስቱን ስርዓት ግን ስንጋፋ ወደ ጎን እንቀራለን፣ ወደ ኋላ እንቀራለን። በመንገድ ላይ የመጣው መኪና የሚነዱትን እያየሁኝ አንድ ነገር ወደ ውስጤ መጣ። ምንድን ነው? መኪና የሚነዱ ሰዎች መኪና ከመንዳታቸው በፊት መጽሐፍ ገዝተው አንብበው እንዴት መነዳት እንዳለበት፣ በየትኛው መንገድ መሄድ እንዳለበት፣ በየትኛው መሄድ እንደሌለበት ይማራሉ አይደል? ግን እየሄዱ እያሉ ያንን ስርዓት ትተው እስቲ ደግ ልሁንለት ለዚህ ሰው፣ ይሄ lane የሚባለው ዋናው መንገድ እየያዙ እየሄደ ያለ ሰው እስቲ በቀኝ ያለው እንዲገባ ደግ ልሁንለትና ላቁምለት፣ ወይም ደግሞ እስቲ ረጋ ልበል እሱ ልለፍ ቢል ያኛው አያልፍም። ያኛው ስርዓቱን ያውቃል። ይሄ ግን በይሉኝታና በምን ተይዞ ሊያሳልፈው ቢሞክር ምንድን ነው የሚሆነው? አደጋ ነው የሚሆነው። ከኋላ ያለው እንደሚሄድ ነው የሚያውቀው። ምክንያቱም ስርዓት አለ። በዚህ መንገድ ላይ ቀጥታ መሄድ ብቻ ነው፣ የቀኙ ማስገባት የለም።
እዛ መጽሐፍ ውስጥ የተጻፈው ስርዓት ሁሉም ስለሚከተሉ፣ ሳይከተል ሲቀር ነው ሰው አደጋ ላይ የሚወድቀው። አንዳንዱ መጠጥ ይጠጣና ይነዳል፣ ራሱም አደጋ ላይ ይጥላል፣ ሌሎችንም አደጋ ላይ ይጥላል። አንዳንዱ ደግሞ አሁን ቸኩያለሁ ብሎ ሌሎችን ገፍቶ ቶሎ ቶሎ ብሎ እየተሽለኮለከ ሲሄድ አደጋ ሊደርስ ይችላል። በምድር ላይ እንኳን ስንኖር ስርዓት አለ። እግዚአብሔር ደግሞ የስርዓት አምላክ ነው። አሜን። ስርዓቱን ያስተምረናል። ስርዓትህን እማር ዘንድ ያስጨነከኝ ለመልካም ሆነልኝ። አንዳንዴ ሊያስጨንቀን ይችላል፣ የሚያስጨንቅ ሊሆን ይችላል። ምክንያቱም የእግዚአብሔርን ስርዓት ስንማር ለምን ከኛ ከስጋዊ ማንነታችን ከኛ ማንነት ጋር ስለማይሄድ የሚሄድ አይመስልም። ዛሬ የማይሄደው ነገር እንዴት እንደሚሄድ እሱን ነው እንድናይ የምፈልገው። እስቲ ማቴዎስ 12 እናውጣና እናንብብና እንጸልያለን፣ ጌታ እንዲያስተምረን። የማቴዎስ ወንጌል ምዕራፍ 12። እስቲ ከቁጥር 38 ጀምሮ ያለው በጌታ ስም አነባለሁ። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶች መለሱና፣ መምህር ሆይ፣ ከአንተ ምልክት እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆም ከዮናስ የሚበልጥ ከዚህ አለ። ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና፣ እነሆ ከሰለሞን የሚበልጥ ከዚህ አለ። አሜን። ከሰለሞን የሚበልጥ ከዚህ አለ። እስቲ እንቆምና እንጸልያለን፣ ጌታ እንዲያስተምረን። በቃ ዛሬ ጌታ ተናገረኝ፣ አስተምረኝ፣ መንገድህን አሳየኝ። በእውነት ነው የምነግራችሁ፣ የተዘጋጀ መሬት ካለ ነው የእግዚአብሔር መንፈስ የሚሰራው፣ የእግዚአብሔር ቃልም የሚለቀቀው። እግዚአብሔር የቃሉን ደጆች እንዲከፍትልን፣ እግዚአብሔር ወደ እውነት እንዲመራን፣ እንዲያስተምረን፣ ደግሞ ያስተማረን በልባችን ውስጥ እንዲጻፍ፣ እንዲጠቅመን፣ አቅም እንዲሆነን፣ ጉልበት እንዲሆነን፣ ጥበብ እንዲሆነን፣ የእግዚአብሔር እውነት እኛን እንዲያገኘን እንጸልያለን። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ብሏል ጌታ ኢየሱስ። እውነት ብቻ ነው እኛን ከእኛነታችን አርነት የሚያወጣ። አሜን። እውነትህን ላክ፣ ብርሃንህን ላክ፣ በጨለማዬ ላይ ይብራ። አሜን። በእኔ ጨለማ ላይ ያንተ ብርሃን ይብራ። በእኔ የተጨበረበረ ነገር ላይ፣ የተበላሸ ነገር ላይ ያንተ እውነት ይምጣ። በድንግዝግዝ በሆነው ነገር ላይ ያንተ እውነት ይምጣ። ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ ይህንን የተባረከ ጊዜ ስላዘጋጀህልን። አንተ ሕያው አምላክ ነህ፣ ዛሬም ትሰራለህ። ሃሌሉያ። ዛሬም ትሰራለህ። ዛሬም በእኛ መካከል ትንቀሳቀሳለህ። ዛሬም እግዚአብሔር ሆይ ዝም አትለንም። ዛሬ አልፈህን አትሄድም። ለልባችን፣ ለውስጣችን፣ ለእኛነታችን ተናገር። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ሰላማችንን የሚያበዛ የአንተ እውነት በኢየሱስ ስም ይለቀቅ። ሰማያት በጌታ በኢየሱስ ክርስቶስ ስም ለዚህ ጉባኤ ይከፈት። ይህንን የሰበሰብከውን ሕዝብ እግዚአብሔር ሆይ፣ አንተ በከንቱ ስላልሰበሰብክ፣ የዘላለም አምላክ እግዚአብሔር ሆይ፣ የልብህን ሐሳብና ፈቃድ ለሕዝብህ እንድትገልጥ በኢየሱስ ክርስቶስ ስም እኔ ከወንድሞቼ ጋር ተስማምቼ እጸልያለሁ። የልብህ ሐሳብ በኢየሱስ ክርስቶስ ስም ልባችንን ያገኘው፣ እኛነታችንን ያገኘው። ድካምና ድንዛዜ ከእኛ ላይ ይነሳ። አለማመን ከእኛ ላይ ይነሳ። ተስፋ መቁረጥ ከእኛ ላይ ይነሳ። ሕይወት ይገለጥ፣ ሕይወት ይገለጥ። አቤቱ መነቃቃት ይሁን። አቤቱ መታነጽ ይሁን። አቤቱ የሚያንጸው ቃል ወደ እያንዳንዳችን ይምጣ። አስተምረን። ቅዱሱ መንፈስህን ስጠን። ይህን ስለምታደርግ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። ጌታ ምን አለ? ከሰለሞን የሚበልጥ እዚህ አለ። ዛሬ እንድናይ የምፈልገው የእግዚአብሔር ጥበብ የሚለው ነው። የእግዚአብሔር ጥበብ። ሰለሞን ጥበበኛ ነበር አይደል? እንደሱ ያለ ማንም እስከማይኖር ድረስ በሱ ዘመን እግዚአብሔር እንደሱ ያለ ማንም እስከማይኖር ድረስ ምን አደረገው? ጥበበኛ አደረገው። ሰለሞን ጥበበኛ ነበረ። ወደ 3000 የሚሆኑ ምሳሌዎችን ጽፏል። ወደ 1000 የሚሆኑ ደግሞ መዝሙር ጽፏል። ሰለሞን በዚህ ምድር ላይ ሲኖር የዛፎችን ስም ያውቅ ነበር። የአዕዋፋትን ስም ያውቅ ነበር። ከትንንሽ ጀምሮ ይላል፣ እውቀቱ በጣም ጥልቅ ነበር እና ከተለያየ አገር ደግሞ ሰዎች፣ ነገስታት የእሱን ጥበብ ለመስማት ወደ ኢየሩሳሌም ይመጡ ነበር። በጣም ጥበበኛ ነበር። በምድር ሀብት ቢሆን ሀብቱ በጣም ብዙ ወርቅ፣ ብዙ ብር፣ ብዙ ነገር የነበረው ሰው ነበር። ሰለሞን በዘመኑ፣ በሱ ዘመን ሰላም ነበረ። እንደዚህ ይላል አንደኛ ነገሥት 4:25 ላይ፣ በሰለሞን ዘመን ሁሉ ይላል ይሁዳና እስራኤል ከዳን ጀምሮ እስከ ቤርሳቤህ ድረስ እያንዳንዱ ከወይኑ በለስ በታች ተዘልሎ ይቀመጥ ነበረ። እስራኤል ከወይን ከበለስ በታች የሚቀመጠው በቃ የእግዚአብሔርን ሕግ እያጠና፣ በቃ እየተዝናና፣ ሰላም፣ ጦርነት የሚባል የለም። ጌታ ግን ምን ይላል? ከሰለሞን የሚበልጥ በዚያ። ጌታን ብዙ ሰዎች ከብዙ ነገር ጋር ሊያስተያዩት ይሞክራሉ። ለምሳሌ ሳምራዊቷ ሴት፣ ያቺ ሳምራዊት ሴት ውሃ ልትቀዳ መጣች። በዛ ስፍራ በጣም እንድታስተውሉት አንድ ነገር፣ ከደቀ መዛሙርቱ ጋር አይደለም እቺ ሴት ጋር የሄደው፣ ብቻውን ነው የሄደው። ብቻውን ሄዶ፣ ሳምራዊት ናት፣ እሱ አይሁድ ነው፣ ግን ሊያነጋግራት ሄደ። እና ሲያነጋግራት ያለችው ነገር ነው። ምንድን ነው ያለችው? አንተ ይህንን ጉድጓድ ከቆፈረ ከአባታችን ከያዕቆብ ትበልጣለህን? ከያዕቆብ ትበልጣለህ? እሱ ከዚህ ጉድጓድ ልጆቹም ከብቶቹም ጠጡ፣ አንተ ከዚህ ትበልጣለህ ከያዕቆብ? በሌላ ስፍራ ላይ ደግሞ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ሲል፣ እኛ የማንም ባሪያዎች አይደለንም፣ እኛ የአብርሃም ልጆች ነን ብለው አሉት። አንተ ከአባታችን ከአብርሃም ትበልጣለህን? ጌታ ኢየሱስ የሚቀርብለት ጥያቄ፣ ከአባታችን ከአብርሃም ትበልጣለህን? ኢየሱስ ክርስቶስ ከሁሉ በላይ ነው። ከሁሉ ይበልጣል። እሱ እንደዚህ ብለው በሚያስረዱበት ሰዓት፣ በሚጠይቁበት ሰዓት ከአብርሃም መብለጡን በማን ቢገለጥ መላእክቶቹን በአንዴ አዞ እንዲመጡ አድርጎ ይኸው መላእክቶቹ ወዲያው የማመጣ ስልጣኔ እስከዚህ ድረስ ነው ብሎ ማሳየት ይችላል። ነገር ግን ሊያስተምራቸው ስለመጣ ይነግራቸው ነበረ። የአብርሃም ልጆች ብትሆኑ እኮ አብርሃም ያደረገውን ታደርጉ ነበረ። እናንተ ግን እኔን ልትገድሉኝ ትፈልጋላችሁ። ስለዚህ የአብርሃም ልጆች እንዳልሆናችሁ ያስታውቃል። አብርሃምማ አብርሃም ቀኔን አየ። ቀኔን አይቶ ደግሞ ምን አለው? ደስ አለው። እንዴ አንተ ከአብርሃም በፊት ነበርክ? ደግሞ 50 ዓመት ያልሞላ አንተ ከአብርሃም በፊት ነበርክ? ኢየሱስ ክርስቶስ ነበረ። ዓለም ሳይፈጠር ኢየሱስ ክርስቶስ አለ። ኢየሱስ ክርስቶስ የሚገርማችሁ ነገር አሁን ከማርያም ተወልዶ የመጣ ጌታ አይደለም። ኢየሱስ ክርስቶስ በክርስቶስነቱ ከአባቶቻችን ጋር ነበረ። አብርሃም ቀኔን አየ ሲል የት ጋር መሰላችሁ የሚለው? አብርሃም ቀኑን ያየው አብርሃም አንድያ ልጁን ለመሰዋት በሄደ ሰዓት ያገኘው ነገር ምን መሰላችሁ? በግ። ኢየሱስ ክርስቶስ ማን ነው? የእግዚአብሔር በግ፣ በልጁ ፋንታ የተተካ፣ በአብርሃም ልጅ ፋንታ በይስሐቅ የተተካ፣ የሚሳሳለትን አንድያ ልጁን ለመሰዋት በሄደበት ሰዓት የመስዋዕቱ በግ ኢየሱስ ተዘጋጅቶ አየ። ይሄ መንፈሳዊ ምስጢር ነው። አብርሃም ቀኑን ማየቱን ያውቃል። ለእኛም በ detail አብርሃም እኮ ያን ያየው ኢየሱስን ነው ተብሎ አልተጻፈም። በመንፈስ የሚገኝ ነው።
አሜን። ሃሌሉያ።
ኢየሱስ ክርስቶስ የእግዚአብሔር በግ። አሜን። ዓለም ይላል በጥበቧ ምክንያት እግዚአብሔርን ስላላወቀች፣ እስቲ እሱን ክፍል ሄደን የእግዚአብሔርን ጥበብ ነው የምናየው ብያችኋለሁ ዛሬ። የእግዚአብሔር ጥበብ ምንም አይገናኝም ከሰው ጥበብ ጋር። የሰው ጥበብ ብዙ ነው። በእርግጥም በዚህ ምድር ስንኖር የሰው ልጅ ጥበብ ጠቅሟል። የሰው ልጅ ጥበብ ሁሉ ግን ምን የሚያደርግ ጥበብ ነው? የሚያልፍ ጥበብ ነው። ሁሉም ያልፋል፣ ተጠቅልሎ ይሄዳል። የማያልፍ ጥበብ የእግዚአብሔር ጥበብ የሆነው ኢየሱስ ክርስቶስ ነው። የእግዚአብሔር ጥበብ ግን እንደ ሰው ጥበብ አይደለም የሚገለጠው። አንደኛ ቆሮንቶስ ምዕራፍ 1 ላይ እንሄዳለን። ቁጥር 19 ጀምሮ አነባዋለሁ። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊስ የት አለ? የዚህ ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህ ለአይሁድ ማሰናከያ ሆኗል፣ ለአሕዛብ ደግሞ ምንድን ነው? ሞኝነት። ለተጠሩት ግን፣ የእሱ ለሆኑት ማለት ነው። አይሁድ ቢሆን የግሪክ ሰዎች ቢሆኑ የእግዚአብሔር ኃይል እና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔር ድካም ከሰው ይልቅ ይበረታልና። አሜን። ሰባኪው ሰለሞን ሁሉን በጥበብ ከዳሰሰ በኋላ መክብብ ምዕራፍ 1 ላይ ምን አለ? ሁሉ ከንቱ የከንቱ ከንቱ ነው፣ ጆሮም ከመስማት አይሞላም። በቃ ሁሉን አይቶ ዳሶት እኮ ነው። በቃ አግኝቶ በቃ ምን ያህል ሁሉ ከንቱ የከንቱ ከንቱ ነው። ምንም አያሳርፍም እኮ ማለት ነው። ሰለሞን እንዳላረፈ የምታውቁት ወደኋላ በስተመጨረሻው ሕይወቱ ላይ የገጠመውን እንመለከታለን። ይህንን ሁሉ ምሳሌ ጽፎ፣ አስተምሮ፣ ተናግሮ፣ በሰላም ኖሮ የሚያስፈልገው ነገር ሁሉ ስንት ነው? ግን እሱ ቁባቶቹ፣ ሚስቶቹ ብዛታቸው፣ የያዛቸውስ ደግሞ ከመጀመሪያው ሲያገባ ከፈርዖን ነው ያመጣ፣ ከግብፅ ነው ያመጣ ሲያገባ ራሱ ከእስራኤል መካከል እንኳን አይደለም። ይሄ ሁሉ ጥበብ ምን አለ? አልጠቀመውም። ስለዚህ የሰለሞን ጥበብ ለኛ አይጠቅምም። የሰለሞን እውቀትና ችሎታ አይጠቅምም። ለእኔና ለእናንተ የሚጠቅመን የእግዚአብሔር ጥበብና ኃይል የሆነው ኢየሱስ ክርስቶስ ነው። እሱ ነው ጥበባችን፣ እሱ ነው እውቀታችን፣ እሱ ነው ችሎታችን። መቼም ብዙ ሰው ጥበበኛ መሆን ይፈልጋል፣ አዋቂ መሆን ይፈልጋል፣ አስተዋይ መሆን ይፈልጋል። ነገር ግን እግዚአብሔር እኛ የምናስበውን አስተዋዮች ብለን ጥበበኛ የታለ፣ አስተዋይ የታለ? በቃ ይህንን እግዚአብሔር ንቆታል። በምድር ያለውን ጥበብ፣ በምድር ያለውን ማስተዋል፣ በምድር ያለውን ችሎታ እግዚአብሔር ንቆ እንደማያዋጣ አውቆ፣ ለምንድን ነው የማያዋጣው? እስኪ እኛ የምናውቀውን ምሳሌ ላምጣ። ለምሳሌ የስዊድን መንግስት በየሀገሩ ጦርነት መሆን የለበትም፣ በአፍሪካ ጦርነት መሆን የለበትም፣ በምስራቅ አገሮች መካከል ጦርነት መሆን የለበትም። የጦር መሳሪያውን ግን አሳምረው የሚያመርቱ እነሱ አይደሉም? አሳምረው በደንብ እንደሚጎዳ አድርገው ያመርቱና እሱን በጎን ይሸጡና ገንዘቡን ይወስዱና ግን በአደባባይ ግን በሰላም ኑሩ፣ የሰላም መልእክተኞች ደግሞ እንልካለን። የዓለም ጥበብ እንደዚህ ውሸት ውሸት የሞላበት፣ ከበስተጀርባው የሆነ ነገር ያለው። የእግዚአብሔር ጥበብ ግን ንጹሕ ነው። ንጹሕ፣ እግዚአብሔር ንጹሕ ነው፣ ጻድቅ ነው። ሁሉም በልጁ እኛን ወደ ራሱ ሲጠራን ሊሸነግለን አይደለም። ገና ኃጢአተኞች ሳለን ወደድኳችሁ ብሎ ሲለን እውነት ወዶ ነው። አንተ እኮ ኃጢአተኛ ነበርክ፣ ግን እኔ ወደድኩ። እንደዚህ አይልም። በቃ ኃጢአተኞች ነን፣ አንችልም። የእግዚአብሔር ጽድቅ ያስፈልገናል። ለምንድን ነው እግዚአብሔር እንደዚህ ሁሉን ነገር ያደረገው? የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ጽድቅን ቤዛነትን ያገኘነው በእርሱ ነው፣ በማ? በክርስቶስ። እግዚአብሔርን ደስ ያሰኘው አንድያ ልጁ ብቻ ነው። እኛ ይኸው የፈለገ ብንጠበብ ብናውቅ ብንችል ምንም ልናመጣ አንችልም ካለ ኢየሱስ ክርስቶስ በስተቀር። እግዚአብሔር ደስ ያሰኘ የለም፣ ወደፊትም ደስ የሚያሰኘው የለም። ለዚህ ነው በእኛ ውስጥ ዛሬም እግዚአብሔር ክርስቶስን ማየት የሚፈልገው። ክርስቶስን ማየት የሚፈልገው በእኛ ውስጥ ክርስቶስን ተስሎ ማየት ይፈልጋል። ይህንን ትፈልጋላችሁ? ክርስቶስ በእኛ ውስጥ በራሴ ውስጥ ማየት እፈልጋለሁ ለሚል ሰው መንገዱን አሁን አሳያችኋለሁ።
አሜን።
ከእግዚአብሔር ቃል አሳያችሁ።
አሜን።
ጌታ ኢየሱስ ደቀ መዛሙርቱን 12ቱን ጠራና በአጋንንት ላይ ስልጣን ሰጥቶ የሞተ እንዲያስነሱ የታመሙት እንዲፈውሱ ሲልካቸው ምንድን ብሎ መሰላ የላካቸው? እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ። እንደምን? እንደ በጎች። እንደ በጎች በተኩላዎች መካከል መላክ ግን እንዴት ነው ደስ የሚለው? እንደ አንበሳ።
አሜን።
አይደል? ከተኩላ በልጦ አሸንፎ እንደ አንበሳ፣ እንደ አንበሳ እልካቸዋለሁ ቢላቸው በሩጫ ሄዱ ነው የሚመስለኝ። እንደ አንበሳ አይልክም። በተኩላ መካከል እንደ በግ ነው የሚልከው። እሱ ራሱ በግ ሆኖ ነው እኮ ያሸነፈው። በግ አንደኛ ጴጥሮስ ላይ ዛሬ ያነበብነው ምንድን ነው?
አልተገኘበትም። ሲሰድቡት ምን አላደረገም? አልተሳደበም። ደግሞ አልዛተም። የሆነ ዛቻ፣ ቆይ አሳያችኋለሁ፣ እኔ አሁን መንግስቴን ሁሉ እንትን ብዬ ስልጣን ላይ ስወጣ አሳያችኋለሁ፣ እናንተ ነገስታት ነን ብላችሁ ያላችሁ ማን እንደሆነ ያውቃል። ኢየሱስ የነገስታት ንጉስ፣ የጌቶች ጌታ እንደሆነ ያውቃል። ጲላጦስም ንጉስ ነኝ ብሎ፣ ሄሮድስም ንጉስ ነኝ ብሎ ሲዝቱበት፣ ሲያንገላቱት፣ ሲተፉበት፣ ሲመቱት እንደ በግ ለመታረድ እንደሚነዳ በግ አፉን አልከፈተም በሸላቶቹ ፊት። እንደዛ ለመሆን እንፈልጋለን። በሸላቶቻችን ፊት፣ ሊጎዱን በሚፈልጉ ሰዎች መካከል፣ በተኩላዎች መካከል እንደ በግ መኖር እንፈልጋለን። እንደ በግ መኖር የሚችለው ሰው ምን ሲሆን መሰላችሁ? እንደ በግ ለመኖር አንድ ብቻ ነው ሚስጥሩ። እስቲ ገምቱ። በረኛው ላይ መደገፍ ነው።
አሜን።
በቃ በግ ምንም ምንም በቃ ምንም የራሷ የሆነ ነገር የላትም። በግ የምትተማመነው በረኛዋ ነው። ዛሬ ያነበብነው ክፍል በጎቼ ድምፄን ይሰማሉ፣ ይከተሉኛል። እኛ ደግሞ የእግዚአብሔር በጎች ነን፣ ፍየሎች አይደለንም። ፍየሎች ምን መሰላችሁ የሚያደርጉት? ከአንደኛው ተራራ ወደ አንደኛው ተራራ እንጣጥ እንጣጥ እያሉ የሆነች ቅጠል ምናምን ነው እየበጣጠሱ የሚበሉት። በጎች ግን እረኛቸውን ተከትለው የለመለመውን መስክ ጋር ይወስዳቸዋል። እዛ ይሄዳሉ። ውሃው ጋር ይወስዳቸው፣ ውሃውን ይጠጣሉ። ከዛ ሲመሽ ደግሞ እሱ ራሱ አስቦ ወደ ቤት ያስገባቸዋል፣ ወደ በረቱ። አሜን አሜን። እንደ በግ እንሁን ወገኖቼ። ይሄ የኛ ብልጣብልጥነት አይሰራም ከክርስትና ጋር፣ አይሄድም። በቃ አይሄድም አልኳችሁ። መንገዱ አንድ ብቻ፣ በግ መሆን። በጎቼ ብሎናል already። በግ ስንሆን በጣም በቃ በእሱ ማንነት ላይ ማረፍ ይጠይቃል። በእረኛው ማንነት ላይ ይኸው ልጆቻችን ይናገራሉ አይደለም? ይሄ በየቀኑ እግዚአብሔር እረኛዬ ነው የሚያሳጣኝ የለም። እኛ ግን እረኛችን ማን ነው? እግዚአብሔር። እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። በቃ ጠባቂያችን እግዚአብሔር ነው። እሱ ቀንና ሌሊት ይጠብቀናል። እኛ ከምናየው ብቻ አይደለም፣ ከማናየው። 10,000 በቀኝ 1,000 በግራ ምን ይወድቃሉ፣ ወደ አንተም ላይ አይቀርቡም። ከምን የተነሳ? ከእረኛው የተነሳ። እግዚአብሔርን አንተ መተማመኛዬ ነህ እለዋለሁ፣ በእርሱ እታመናለሁ፣ በእርሱ እደገፋለሁ። በምን በምን ጉዳይ ላይ? በሁሉ ነገር ላይ። እግዚአብሔር ይህንን ነው እኛ እንድንለማመድ የሚፈልገው። እና እዚህ ጋር መጥተን በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ይሄ በቃል መደጋገም ጥሩ ነው። ለልጆቹ ምን ተመኘውላቸው መሰለህ? ይሄ በእውነት በልባቸው ውስጥ ይታተማል። በቃ ምክንያቱም በዚህ በክፉ ዓለም ውስጥ ነው የምንኖረው። ጌታ ደቀ መዛሙርቱ ሲል በተኩላዎች መካከል ነው የምልካችሁ፣ ምን የሚያደርጓችሁ? የሚተናኮሏችሁ፣ ስለ ስሜ ይነቅፏችኋል። እናንተን የሚገል እግዚአብሔርን የሚያመልክበት የሚመስልበት ነገር ሁሉ አለ። እዛ መካከል ነው የምልካችሁ፣ ግን እኔ እረኛችሁ ነኝ። ከእጄ ማንም አይነጥቃችሁም፣ ከአባቴ ማንም አይነጥቃችሁም። አሜን። በእረኝነቱ ላይ እንድናርፍ፣ በማንነቱ ላይ እንድናርፍ፣ በነገር ሁሉ፣ በነገር ሁሉ በቃ በትንሹ በትልቁ እየታመንነው እንድንኖር እግዚአብሔር ይፈልጋል። ይሄ ነው የእግዚአብሔር ጥበብ። አሁን በመንፈስ ጀምረን አሁን በስጋ የምንጨርስ መሆን የለብንም። ሐዋርያው ጳውሎስ ወደ ቆሮንቶስ ሰዎች ላይ ሲጽፍ እንዲህ ይላል፣ እኔ ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴ ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ። ለምን? እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን፣ ቃሌም ስብከቴም መንፈስንና ኃይል በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። ለጆሯችን መልካም የሚመስል፣ ለእኛ ተስማሚ የሚመስል መልካም ቃል አለ፣ መልካም ነገር አለ። ነገር ግን እዛ ውስጥ የእግዚአብሔር ኃይል የለበትም። የእግዚአብሔር ኃይል የለበትም። በዚህ ምድር ላይ ብዙ ሳይኮሎጂስቶች አሉ፣ ብዙ ቴራፒስቶች አሉ፣ ብዙ በቃ የተማሩ ሰዎች አሉ። ነገር ግን ዓለም እንዴት እየሆነች ነው ያለችው? የምን ጥበብ ስለሆነ? የሰው ጥበብ ስለሆነ። ለጊዜው ይረዳል፣ ግን ኃይል የለውም። ለጊዜው ሰዎች በሚናገሩበት ጊዜ፣ ሰዎች ሄደው በሚሰሟቸው ጊዜ፣ ችግራቸውን ሲናገሩ ለጊዜው ይረዳል። ነገር ግን ከችግር ነጥቆ የሚያወጣ ኃይል የለበትም። የእግዚአብሔር ጥበብ ግን ኃይል አለበት። እሱም ደግሞ ኢየሱስ ክርስቶስ ነው። እሱ ደግሞ ሞትን ድል የነሳ ጌታ ነው። ሞትን፣ በሽታን፣ ምንን በመስቀል ላይ ጠርቆ ሰባቱን ማህተም የፈታ ጌታ። አሜን። የእግዚአብሔር በግ ኢየሱስ ክርስቶስ፣ እሱ ውስጥ ግን ኃይል አለ። በማንኛውም ጉዳያችንና ችግራችን ውስጥ ከዛ ነገር ውስጥ የሚያወጣ ኃይል አለው ኢየሱስ ክርስቶስ። ኢየሱስ ክርስቶስ እስራኤል ከግብፅ ምድር ሲወጣ፣ በምድረ በዳ ሲመላለስ፣ በምድረ በዳ በሚኖርበት ጊዜ ኢየሱስ ክርስቶስ ከነሱ ጋር ነበር ይላል። ታምናላችሁ? ይህንን ቃል አነበዋለሁ። ወንድሞች ሆይ፣ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና፣ ያም አለት ክርስቶስ ነበረ። ያም አለት ማን ነበረ? ክርስቶስ ነበረ። በትሩ ማን ነበረ? ክርስቶስ ነበረ። ውሃ ያሻገረው በትር ማን ነው? በትሩ ማን ነው? ኢየሱስ ክርስቶስ ነው። ኢየሱስን ብዙ ጊዜ በኢየሱስነቱ እናውቀዋለን። ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ተባለ አይደለም? በመልአኩ በኩል ዮሴፍ። ኢየሱስ ግን ኢየሱስ ብቻ አይደለም፣ ኢየሱስ ክርስቶስ ነው። ዛሬ በትህትና የምለምናችሁ ክርስቶስነቱን እንለማመድ። ኢየሱስነቱን ተለማምደነዋል። እሱንም ደግሞ የተለማመድነው በቃ ኃጢአታችንን ይቅር ይለናል፣ በእኛ ማንነት አልዳንም የሚለውን ይዘናል። ግን በሁሉ ነገር ላይ ድል ይሰጠናል የሚለው ማንነቱ ግን የሚገኘው ክርስቶስ ውስጥ ነው። እንደ ኢየሱስነቱ እንዳለን ይቀበለናል። ግን በሱ ውስጥ ያለውን ኃይል እንድንለማመድ፣ ዓለምን የሚያሸንፍ ማን ነው ብሎ ሐዋርያው ዮሐንስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ኢየሱስ ክርስቶስ በክርስቶስነቱ፣ በአዳኝነቱ፣ በኃይሉ፣ በስልጣኑ በእኛ ውስጥ መስራት ይፈልጋል። ኢየሱስ ኢየሱስ ብቻ እያልን አንኖርም። ኢየሱስ ኢየሱስ ክርስቶስ ሁለቱንም ነው የሚይዘው። ከነ ሙሴ ጋር ነበረ ይላል። እነሱ ግን ምንድን አላደረጉ? አላወቁትም። ኢየሱስ ክርስቶስ በመካከላቸው ሆኖ እያለ ኃይሉን ያያሉ፣ ክንዱን ያያሉ፣ አለቱ ሲሰነጠቅ ውሃ ሲወጣ ያያሉ፣ ባህር ሲከፈል ያያሉ፣ ብዙ ድንቅና ተአምራትን ያያሉ። ያንን የሚያደርገው ማን ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። አለቱ ክርስቶስ ከነሱ ጋር ነበረ ይላል። ሁሉም መንፈሳዊ መብል በሉ፣ ሁሉም መንፈሳዊ መጠጥ ጠጡ።
ነገር ግን ክርስቶስን አላወቁትም። ስለዚህ ምን ይላል? እነሱ ከነዚህም ይላል ክፉ ነገር እንደተመኙ እኛ ደግሞ አንመኝ። ይህ ምሳሌ ሆነልን። ሕዝቡም ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ከእነርሱ አንዳንዶቹ እንደሴሰኑ በአንድ ቀንም 2,000 ከ3,000 እንደወደቁ አንሴሰን። ከእነርሱም አንዳንዶቹ ጌታን እንደተፈታተኑ በእባቦችም እንደጠፉ ጌታን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። አሜን። አንድ ጊዜ አንድ ሰው ምን አለ፣ ምንድን ዘፈን መስማት ምን አለበት? እኔ ሙዚቃ እወዳለሁ። እነሱ እኮ ወዲያው ሊበሉ፣ ሊጠጡ፣ ሊዘፍኑ ተነሱ ነው የሚለው። እግዚአብሔርን ወዲያው ተዉት። ያዩትን ተአምራት ሁሉ ወዲያው ተዉ። አንዳንድ ሰው ድኛለሁ፣ የዳንኩት ደግሞ በጸጋው ነው። ከዛ በኋላ እኔ ምን አልጠፋም፣ ምን አለ ሌሎች እንደሚያደርጉት አድርጌ ብኖር ምን አለ አሁን የሰርግ ዘፈን ላይ ሙሽራዬ እየተባለ ቢዘፈን ምን አለበት? ምን አለበት? ብዙ ነገር አለበት። ከበስተጀርባው ያለው መንፈስ የዓለም ነው፣ የስጋ ነው፣ የአጋንንት ነው። እሱ እኛ ጋር መቀላቀል የለበትም። ጨለማ ከብርሃን ጋር ምን ተካፋይነት አለው? አይደለም እንዴ? ከጨለማ ጋር ለምንድን ነው የምንደበላለቀው? እኛ አዲስ ሕይወት ተሰጠን፣ አዲስ ኑሮ ተሰጠን፣ በአዲስ መንገድ ላይ እንድንመላለስ ተጠራን። ለምንድን ነው የምንደበላለቀው? አንዳንዱ ደግሞ ምን አለበት ትንሽ ብጠጣ ምንም እንኳ አይጎዳም። እኔ የዳንኩት እንደሆነ በኢየሱስ ነው። እንዳልጠጣ የሚያደርግ ልዩ ደስታ የሚሞላ የክርስቶስ ኃይል አለ። በዚህ ኃይል ውጣ፣ በዚህ ኃይል ግባ፣ በዚህ ኃይል ተመላለስ። የጠጡት እኮ እየጠፉ ነው። እየጠጡ ያሉ ሰዎች እኮ እየጠፉ ነው ያሉት። መንገዳቸው ተዘበራርቆባቸው ነው ያሉት። ትዳራቸው ተበታትነው ነው ያሉት። በብዙ ነገር ነው የሚያልፉ የሚጠጡ ሰዎች። ራሳቸውን ሁሉ ጠልተው ራሳቸውን እስከ ማጥፋት ይደርሳሉ የሚጠጡ ሰዎች። የሚጠጡ ሰዎች ለቤተሰቦቻቸው ጉዳት ናቸው። ባለመጠጣታችን እንጠበቃለን። እነሱ እኮ ደስታ አላገኙበትም፣ ጊዜያዊ ይረሱበታል እንጂ በዛ ውስጥ እኮ ብዙ ነገር ነው የሚያልፉት። አትጠጡ ቢለን እኮ ከመጠጥ የበለጠ የሚያስደስት ሐሴት የሚሞላ የእግዚአብሔር መንግስት ምንድን ናት ነው የሚለው? በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም። አሜን። በመንፈስ ቅዱስ ኃይል የሆነ ደስታ ውስጥ መግባት መመላለስ እንፈልጋለን። ምርጫችን ትክክል ነው። ወደ መጀመሪያ ምርጫችን ትክክል ነው ወይ? ይበቃል ወይ? ኢየሱስ ክርስቶስ ይበቃል። ይሄ ኑሮ ተስማምቶናል። ስርዓቱ ያስደስተናል። ወገኖች፣ ምክንያቶቻችንን እንጣል። ምክንያቶቻችንን እንጣል። የዕብራዊ ጸሐፊ የእምነት አባቶችን ዘርዝሮ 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 ካበቃ በኋላ እነሱ ምንድን ናቸው? እንደ ደመና በዙሪያችን ያሉ ናቸው። እኛ ግን ማንን? የእምነታችንን ጀማሪና ራስ የሆነውን ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ እንሩጥ። የእምነታችንን ራስ ኢየሱስ ክርስቶስን የምንመለከት፣ አብርሃምን አንመለከትም፣ ሙሴን አንመለከትም። ሙሴ ሰው ገሏል። አብርሃም ሌላ ሰው ጋር ሄዷል ሚስቱን ትቶ። ሁሉም ጉድለት አለባቸው። አሜን። ጉድለት የሌለበት፣ እንከን የሌለበት የናዝሬቱ ኢየሱስ ክርስቶስ እሱ ብቻ ጌታችን። እሱ የእግዚአብሔር በግ ነው፣ እኛም የእግዚአብሔር በጎች ነን። እንደ በጎች እንኖራለን። የእግዚአብሔር ጥበብ ማለት እሱ ነው። ማንም ጥበብ ቢጎድለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን። አሜን። ጥበብ በመለመን ይገኛል። አሜን። በመለመን ይገኛል። ኢየሱስ ክርስቶስ ራሱ ክርስቶስ ላይ ያረፈው የጥበብ መንፈስ፣ የማስተዋል መንፈስ፣ የእውቀት መንፈስ፣ ራስን የመግዛት መንፈስ። አሜን። የላይኛይቷን ጥበብ፣ የላይኛይቷ ጥበብ እንደ በግ ነው የምትገኘው። እንደ በጎች ሆነን ኢየሱስ ክርስቶስ እንደ በግ ሆኖ ዲያብሎስን ጉድ ሰራ። የክብርን ጌታ ቢያውቁ፣ ይህን ጥበብ ቢያውቁ ኖሮ የክብርን ጌታ ባልሰቀሉትም ነበረ። ዲያብሎስ አላወቀም። ኢየሱስን አጣጥፎ ወደ መስቀል ሲወስደው እኛን ሁሉ ነው የዳነው። ኢየሱስ ብቻ ሞቶ የሚቀር ነገር ሁሉ የሚበላሽ መስሎት ነበረ። ኢየሱስ ግን ራሱን ብቻ አይደለም፣ እኛን ሁሉ አስከተለ። አሜን አሜን። እኛ ሁላችን ከእሱ ጋር ሞትን፣ ከእሱ ጋር ተነሳ። እንደው በጌታ እለምናችኋለሁ፣ ይህ ህይወት ደስ ያሰኛል። በጣም የማይጠገብ የማያልቅ ህይወት እኮ ነው የኢየሱስ ክርስቶስ ህይወት። ለምን በምድራዊ ነገር በሚያልፈው በሚጠፋው እየባከንን እንኖራለን? ለምን እንኖራለን እየባከንን? ኃይል የሞላበት፣ ደስታ የሞላበት፣ እረፍት የሞላበት፣ በረከት የሞላበት፣ ሰላም የሞላበት ይሄ ህይወት ተሰጥቶልናል። ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ። አሜን። ይሄ ህይወት የሚበዛ ነው፣ የሚትረፈረፍ ነው። አትታለሉ። የሚያታልለው ብዙ ነው፣ የሚሸነግለው ብዙ ነው። ሔዋን የተታለለችው ዘፍጥረት 3:6 ላይ ስንመለከት ዛፉ ለዓይን የሚያምር ለጥበብም ምን እንዲሆን መልካም እንደሆነ አየ። ለጥበብም ኢየሱስ እግዚአብሔር እኮ ራስ ብቻ ይበቃት ነበር። ዙሪያ የሆነው ነገር ሁሉ ይበቃ ነበር። ያለው ነገር በቂ ነበር። ሔዋን እኮ ምን አለች? ጎደለ፣ ጎደለ። እኛ ደግሞ እሷ ባበላሸችው ምድር ላይ ብዙ ነገር ጎድሏል። አይደለም እንዴ? ብዙ ነገር በጎደለበት ግን በምን ኑሩ ተባለ? በእኔ ኑሩ፣ በእኔ ኑሩ። አሜን። በቃ መኖሪያችን እግዚአብሔር ራሱ። አሜን። ይሹሩን ሆይ እስራኤልን ወደዚህ ውሃ ወተትና ማር ወደምታፈሰው ምድር እየገባ ያለውን ሕዝብ ከዚህ ከምድረ በዳ ወጥቶ ይታያችኋል። 40 ዓመት በምድረ በዳ ምግብ ሳይበሉ ብዙ በቃ የተነጫነጩበት ያጉረመረሙበት ነገር እንትን ብሎ አሁን አልፎ አሁን ልትገቡ ነው ሲያየው የሚያገኙት በረከት ላይ ነው ልባቸው አርፎ ያለው። ይሹሩን ሆይ አለ፣ በሰማይ ላይ ለረድኤት በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ ላንተ የለም። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። አሜን። የዘላለም ክንዶች ካንተ በታች። ይሄ ነው ላንተ የሚያስፈልግህ። ማርና ወተት አይደለም፣ እንጀራም አይደለም። አሜን። እነሱ አንተ ከሙሴ ትበልጣለህ? ሙሴ ከሰማይ እንጀራ ሰጠ። ከሰማይ እንጀራ የሰጠ አባቴ ነው። እኔ ግን ከሰማይ የወረደ እንጀራ ነኝ። ኢየሱስ ክርስቶስ እኔ ከሰማይ የወረደ እንጀራ ነኝ። የሚያጠግብ እንጀራ፣ የሚያጠግብ ውሃ ኢየሱስ ክርስቶስ ነው። ይሄ ምንድን ነው ያለው ሐዋርያው ጳውሎስ? አይሁዶች ምልክትን ይሻሉ፣ የግሪክ ሰዎች ደግሞ ጥበብን፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። አሜን። እሱን ነው የምንሰብከው። ስብከታችን አንድና አንድ ነው፣ ኢየሱስ ክርስቶስ ነው። አዎ፣ ሌላ የለም። እስቲ ሌላ ጥበብ አምጡ፣ ሌላ እውቀት አምጡ፣ ሌላ፣ አይ ሌላ የለም። እዛ ማለቂያ የሌለው ጥበብ ነው ያለው ወገኖቼ፣ ልንገራችሁ። እሱን ለማወቅ ከፈለግን በየዕለቱ በየዕለቱ በምንኖረው ኑሯችን ውስጥ ይህንን ጥበብ ማግኘት እንችላለን። በጣም ነው የሚያስደንቀው የእግዚአብሔር ጥበብ። ከኋላዬ ሊመጣ የሚወድ ቢኖር ምንድን ነው ያለው? ዕለት ዕለት ነው ይከተለኝ ያለው። በየወሩ አይደለም፣ በየዓመቱ አይደለም፣ ወይም ደግሞ የተወሰነ ዘመናት ሲሆን የሚያድሱት ነገር፣ ዕለት ዕለት በየዕለቱ በኑሯችን የምናየው የእግዚአብሔር ክብር አለ። የማይጠገብ የእግዚአብሔር ክብር። በቃ ጸሎት አውቃለሁ፣ መዝሙር አውቃለሁ፣ Bible ማንበብ አውቃለሁ፣ አውቃለሁ አውቃለሁ እያልን እንዳንታለል ወገኖቼ፣ ሕይወት ተገልጦልናል። አሜን። ከዚህ ካነበብነው ከምንረዳ ሁሉ በላይ በዕለታዊ ኑሯችን ጋር የሚወጣ፣ ከኛ ጋር የሚገባ፣ የሚመራን እረኛችን አለ። በጎቼ ድምፄን ይሰማሉ፣ ይከተሉኛል። በቃ የሌላውን ድምፅ ምን አያደርጉም? አይሰሙም፣ አይሰሙም። ለምን መሰላችሁ አይሰሙም? እነሱ ትክክለኛ በጎች ናቸው፣ ፍየሎች አይደሉም። በጎች ስለሆኑ ድምፁን ይሰማሉ፣ እሱን ይከተሉታል። እረኛው በኋላ አይደለም የሚነዳቸው፣ እሱ ዝም ብሎ ይሄዳል፣ እነሱ ግን ይከተሉታል። ጌታችን ሄዷል ጨርሶ ሁሉን ነገር፣ እሱን እንከተለዋለን። አሜን። ሁሉን ያደረገውን ጌታ እሱን እንከተለዋለን። እስቲ የላይኛይቷን ጥበብ እንመልከታት። የላይኛይቷ ጥበብ ያዕቆብ የጻፈውን እንመልከት። ወገኖች፣ ይህችን ጥበብ እንያዝ። የኛ የሆነው የምድር የሆነው ጥበብ ይቅርብን፣ ይቅርብን። ይሄንን ነው ልላችሁ የምፈልገው። ላይኛይቷ ጥበብ ያዕቆብ ምዕራፍ 3 ከቁጥር 13 ጀምሮ ያለው። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅንዓትና አድመኛነት በልባችሁ ቢኖርባችሁ አትመኩ፣ በእውነት ላይም አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምንድን ነው ይላል? የምድር ነው፣ የሥጋም ነው፣ የአጋንንትም ነው። ቅናትና አድመኛነት ባሉበት ስፍራ በዚያ ምን አለ? ሁከትና ክፉ ስራ ሁሉ አሉና። ላይኛይቷ ጥበብ ግን የትኛዋ ናት ይላል። ላይኛይቷ ጥበብ ግን በመጀመሪያ ንጽሕ ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። አሜን፣ ሃሌሉያ። ላይኛይቷ ጥበብ ይህች ናት። አድመኝነት፣ አድመኛ መሆን ማለት ከሁለት ይጀምራል። ብዙ ሰው አይጠይቅም። ሐናንያና ሰጲራ አደሙ አብረው ተስማምተው አይደለም? እና ጴጥሮስን መጥተው ዋሹት። እናንተ እሺ እኔን ዋሹ፣ በመንፈስ ቅዱስ ላይ እንዴት ትዋሻላችሁ? የእናንተ ነበር ከመጀመሪያው ከመሸጣችሁ በፊት። ያንን ማንም አላስገደዳችሁ። ከሸጣችሁ በኋላ ደግሞ እንደዚህ እናደርጋለን ካላችሁ እንደ ሌሎች እናደርጋለን፣ ሌሎቹ እንዳደረጉት ማለት ሌሎቹ ምን ያደርጉ ነበር? ያላቸውን ሁሉ ሸጠው በሐዋርያት እግር አጠገብ ስር ያስቀምጡ ነበር። ሐናንያና ሰጲራ ይህንን አዩና እስቲ ሌሎችም እንደሚያደርጉ እኛም እናደርጋለን። ቤታቸውን መሬታቸውን ሸጡና ገንዘቡን ሲያዩት አሳሳቸው። ሲያሳሳቸው ትንሽ ሸሸጉና የሸጥነው በዚች ነው ብለን በቃ እንላለን። ጴጥሮስ ጴጥሮስ ውስጥ ግን ማን አለ? ኢየሱስ አለ። ስለዚህ አንዳንድ ጊዜ የእውነት ነው የምነግራችሁ፣ ሞኞች ስትሆኑ በትክክል ሞኞች ሁኑ፣ ግን በእግዚአብሔር ላይ ተደግፋችሁ እሱ ራሱ በመንፈስ ቅዱስ አማካኝነት በውስጣችሁ ይጠነቀቅላችኋል። ይሄ ሞኞች ሁኑ ከተባለና አሁን ሞኝ ሆናለሁ ብሎ በውስጥ ደግሞ ብልጥ ሆኖ አይሆንም፣ አይሆንም አልኳችሁ፣ አይሆንም። ትህትና ደግሞ ከተባለ በትክክል ከውስጥ ትህትና፣ በቃ ትምክህትን የኔ የተባለው ነገር ሁሉ ጥሎ በትክክል ትሁት። ጌታ ከኔ ተማሩ ያለው ምንድን ነው? እኔ የዋህ በልቤም ትሁት ነኝ፣ ከእኔ ተማሩ። ትህትና ከሆነ በትክክል ትሁት። የኛ የኢትዮጵያ ትህትና ከላይ ትሁት እንሆናለን፣ ከውስጣችን ደግሞ አይደለንም። ብዙ እኔ ብለን የምናስቀምጠው ብዙ ነገር አለ። ሐዋርያው ምንድን ነው ያለው? ትምክህት ሁሉ ምን ከእኔ ይራቅ። እኔ ያለኝን ነገር ሁሉ የከበረ ነገር ስለ ክርስቶስ ምን አደርገዋለሁ? እንደ ጉድፍ፣ እንደ ጉድፍ እንደ ምናምንቴ እቆጥረዋለሁ። ለእኔ ክርስቶስ ኢየሱስ ሞትም እንኳን ጥቅሜ ነው። አሜን። ሐዋርያው እኮ ብዙ የከበረ ነገር ነበረው። ዕብራዊ ነበር። ከፈሪሳውያን ደግሞ የሕግ አዋቂ ነበር። መጽሐፍትን ጠንቅቆ ያውቃል። በጽድቅ ይኖር ነበር። ሕግን ይጠብቅ ነበረ።
እነዚህ ሁሉ ያደርግ ነበር። ክርስቶስ ሲገለጥለት አለኝ የሚለው የከበረ ነገር ሁሉ ምን ሆነበት መሰላችሁ? እንደ ጉድፍ። የከበረ እኮ ነው። ከዛ በፊት እኮ የከበረ፣ በሰዎች ፊት እኮ ሲታይ የከበረ ነገር ነው። ክርስቶስን ግን ለማግኘት አለ ሁሉን እንደ ጉድፍ እቆጥረዋለሁ። አሜን። እኔ ወገኖች የማያልቅ፣ ተዝቆ የማያልቅ ህይወት ውስጥ ነው የገባነው። አንወሰን። ጌታን መከተል ጀምረናል። በመንገዱ ላይ እንሄድ እንደ በጎች፣ እንደ በጎች። እሱ እንደ በግ እኮ ነው ያሸነፈው። ሲሰድቡት አልተሳደበም፣ አልዛተም። ዛቻ ከውስጥ የሆነ ነገር እያሰብን የምናደርገውን ነገር አይኖር። በንጹህ ልብ፣ በቅን ልብ፣ ከእኛ ማንነት አይደለም፣ ከእኛ ማንነት የለም። ምክንያቱም ማንም ጻድቅ የለም አንድስ እንኳ፣ አንድስ እንኳ ተብሏል። ነገር ግን በእኛ ውስጥ ኢየሱስ ገብቷል። አሜን። በእኛ ውስጥ አድሯል። ጸጋንና እውነትን ተሞልቶ በእኔና በእናንተ ውስጥ አድሯል። በእኛ ውስጥ ያደረው ጌታ በእኛ ውስጥ መኖር ይፈልጋል። በእኛ ውስጥ መመላለስ ይፈልጋል። በእኛ ውስጥ መናገር ይፈልጋል። በእኛ ውስጥ መስራት ይፈልጋል። ስለዚህ ትምክህት ምንም አይሰራልንም። በቃ እንጣል። የቤተሰብ ትምክህት ሊሆን ይችላል። የዘር ትምክህት ሊሆን ይችላል። የእውቀት ትምክህት ሊሆን ይችላል። ትምክህቶቻችን ብዙ ናቸው የምንመካባቸው። ትምክህታችንን በቃ በእግሩ ስር አስቀምጠን ትምክህታችን ኢየሱስ ክርስቶስ ሆኖልን ከተጓዝን ኃይለኞች ነን። እንደ ኢየሱስ ክርስቶስ ኃይለኞች ነው የምንሆነው። ሮሜ መጨረሻ ላይ ያለውን ቃል አንብቤ ጨርሳለሁ። ሮሜ ምዕራፍ 16። ሃሌሉያ። ምዕራፍ 16 ቁጥር 19 ጀምሮ አነባዋለሁ። መታዘዛችሁ ለሁሉ ተወርቷልና እንግዲህ በእናንተ ደስ ይለኛል። ነገር ግን ለበጎ ነገር ጥበበኞች፣ ለክፉም የዋሆች እንድትሆኑ እወዳለሁ። የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። አሜን። ትመለከታላችሁ። ለምን ነገር? ለበጎ ነገር፣ ለበጎ ነገር ጥበበኞች፣ ለክፉስ? ለክፉ ነው ጥበበኛ መሆን የምንፈልገው አይደል? ለክፉ ግን ምን ይላል? ለክፉ ግን ምን ይላል? የዋሆች፣ የዋሆች ምድርን ይወርሳሉ። አሜን። የዋሆች ምድርን ይወርሳሉ። ለክፉ ነገር የዋሆች፣ ለበጎ ነገር ደግሞ ጥበበኞች። ያንን ስታደርጉ ምን ይሆናል አለ? የሰላም አምላክ ሰይጣንን ከእግራችሁ በታች ምን ያደርጋል? ፈጥኖ። በቃ እናንተ በኢየሱስ ምናምን እያላችሁ ስትጋደሉ እንኳን አትገኙ። በነገራችሁ ውስጥ እናንተ ለበጎ ነገር ጥበበኞች ሆናችሁ ስትመላለሱ፣ ለክፉ ነገር ደግሞ የዋሆች ሆናችሁ ስትመላለሱ፣ ራሱ ሰይጣን እናንተን ሊጎዳ፣ ሊያታልል፣ ፍላጻውን ሊወረውር በተለያየ መንገድ ሲመጣ ምን ያደርገዋል? የሰላም አምላክ ፈጥኖ ከእግራችሁ በታች ይቀጠቅጠዋል። አሜን። ጌታ ምን ያህል ይዋጋላችኋል። ስለዚህ ክፉ ሲያደርጉባችሁ ክፉ ነገር ለመመለስ አትሂዱ። መቼም እዚህ ውስጥ ብዙ የተለያየ ነገር እንደ ይሄን እያደረገችብኝ፣ ያን እያደረገብኝ የምንለው ነገር ሊኖር ይችላል። እና እንደዚህ እየሆነ ምን ያህል ምን ምላሽ አትስጪ ነው የምትይው? አዎ፣ አትስጡ። እረኛው አለ፣ ጠባቂው አለ፣ አባታችን አለ፣ ስለኛ ግድ የሚለው አለ። ስለ ሁሉ፣ ስለ ሁሉ፣ ስለ እሱ ብለን ሁሉን ትተን የተከተልነው ጌታ ያያል። ዓይኖቹ ያያሉ፣ ጆሮዎቹ ይሰማሉ። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ አላይምን አለ እግዚአብሔር። አላይምን? እግዚአብሔር ፊት እኮ የተሰወረ ነገር የለም። እንደሱ ነው የምንለው። በሱ ፊት ምንም የተሰወረ ነገር የለም። ያለንን ማንነታችንን ማን እንደሆነ አውቀን እንድንመጣለት ብቻ ነው የሚፈልገው፣ እንደማንችል ደካሞች እንደሆንን።
ምንም ማድረግ እንደማንችል አውቀን እንድንታመነው እንድንደገፈው፣ በሞት ጥላ መካከል እንኳን ብሄድ፣ አሜን፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና እኔ ክፉ አልፈራም። በፊቴ ምን አዘጋጀህልኝ? ገበታ፣ ገበታን አዘጋጀህልኝ። በጠላቶቼ ፊት ደግሞ ምን አደረግ? ራሴን በዘይት ቀባህ። እኔ ራሴን በዘይት ራሴ አልቀባውም። እሱ ራሱ በጠላቴ ፊት በዘይቱ ይቀባኛል። አሜን። ጽድቅን ወደድክ ይላል ስለ ኢየሱስ ክርስቶስ፣ አመፃን ጠላህ። ስለዚህ ከጓደኞችህ ይልቅ በደስታ ዘይት ቀባህ። አሜን። ይቀባናል። እኛ በየዋህነት ስንሄድ፣ ክፉን ዝም ብለን ለእሱ ስንተው፣ እሱ ይዋጋልኝ ስል፣ እሱ ያደርግ ስንል እሱ ይቀባናል። ወገኖቼ መንገዱ ይሄ ነው። የእግዚአብሔር ጥበብ ይሄ ነው። የላይኛይቷ መንገድ ይህች ነች። የላይኛይቷ ጥበብ ገር ነች፣ ታራቂ ነች፣ ይቅር ባይ ነች። አሜን። የሰላም ፍሬ የጽድቅ ፍሬ ደግሞ የሞላባት ናት። አሜን። ይችን ጥበብ እንዲሰጠን እንጸልያለን። እንቆምና አዎ የኔ ጥበብ ይቅር፣ የኔ ብልጣብልጥነት ይቅር፣ የኔ ችሎታ ይቅር፣ ያንተን ነው የምፈልገው፣ ያንተን መንገድ። ዳንኤል በዛ በነበሩ በባቢሎን የነበሩ ጠቢባን ነበሩ። ከነሱ ይልቅ ግን ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ ግን 10 እጥፍ ጥበብ ነበራቸው። ጥበባቸው ግን ከየት መጣ ብትሉ ከእግዚአብሔር ዘንድ። ንጉሱ ህልም አየ። ህልሙን አይቶ ህልሙን ረሳ። ህልሙንም ፍቺውንም ይምጣ አለ። ጥበበኞች ሁሉ ተጠሩ፣ ማን ይመልስ? ለዛ መልስ ግን የመጣው ከየት ነው? ከሰማይ አምላክ ከእግዚአብሔር ዘንድ ነው። እግዚአብሔር ራሱ ስለሆነ በንጉሱ ውስጥ ያሳየው። ዳንኤል ምንድን ነው ያደረገ? ወደ እግዚአብሔር ወደ ጓዳው ገባና ምሕረትን ለመነ ይላል። ምሕረትን ለመነ። ምክንያቱም እሱም አሉት ከተባሉ ጠቢባኖች መካከል ሊገደል ነው። የሰማይ አምላክ እግዚአብሔር አንተ ሁሉን ታውቃለህና በአንተ ፊት የተሰወረ ነገር የለምና ይህንን ምስጢር ግለጥልኝ። ይህን ምስጢር ገለጠለት። ዳንኤል ብቻ አይደለም የዳነው፣ በዛ ስፍራ ሊገደሉ የተወሰነባቸው ሁሉ ዳኑ። የእግዚአብሔር ጥበብ የሚያድን ጥበብ፣ አሜን፣ ያድናል። ሃሌሉያ። ያድነኛል ያልኩት ያድነኛል፣ ይቤዠኛል ያልኩት ይቤዠኛል። አሜን፣ ሃሌሉያ። እንጸልያለን፣ እንጸልያለን ወገኖች። መጀመሪያ ይህንን ጥበብ ለመቀበል የእኛ ጥበብ የሆነውን መጣል አለብን። የስጋ የሆነውን፣ የምድር የሆነውን፣ የሰው የሆነውን፣ እግዚአብሔር የኔ የሆነውን ችሎታ በነገሬ ውስጥ እንዳልጠቀም፣ በነገር ሁሉ ታምኜ እንድወጣ፣ ታምኜ እንድገባ፣ ታምኜ እንድሰማራ እፈልጋለሁ። የሰማይ አምላክ እንድትጎበኘኝ፣ የሰማዩን ጥበብ እንድትሰጠኝ እለምንሃለሁ እያልን እንጸልያለን። ወገኖቼ ለምኑ። ማንም ጥበብ ቢጎለው ይለምን፣ ለእሱም ደግሞ ይሰጠዋል። ሳይነቅፍ ነው የሚለው። ሳይነቅፍ ደግሞ በምን? በልግስና፣ በልግስና የሚሰጥ እግዚአብሔር ስሙ ይባረክ። ሳይነቅፍ የሚሰጠን፣ ሃሌሉያ፣ ሃሌሉያ። ሳያንቋሽሽ ሳያክፋፋ በድካማችን የሚራራልን ጌታ ስሙ ይባረክ። ቅጥቅጥ ሸምበቆን የማይሰብር ጌታ ስሙ ይባረክ። የሚጤስ ጧፍን የማያጠፋ ጌታ ስሙ ይባረክ። ሃሌሉያ፣ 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 ሃሌሉያ። ሬሽካንቱለረለለማስ እንጸልያለን ወገኖቼ። መቀበል እንፈልጋለን ወይ? እንደመጣልን ቃል በጉዳዮቻችን ላይ አሁን ባለንበት ሁኔታ ውስጥ በጥርጣሬ ውስጥ ከሆነ የሰማይቷ ምንድነው የጥርጣሬ የለባትም ይላል። ግብዝነት የለባትም ይላል። ውሳኔ ባጣንበት ነገር፣ ውሳኔ ማድረግ ባቃተን ነገር ላይ የእግዚአብሔር እጅ እንድትመጣ እንጸልያለን። አዎ እሱ ይመራናል። እረኛችን ይመራናል፣ ደግሞም ወደ ቤቱ ያገባናል። ሃሌሉያ፣ እናመሰግንሃለን የዘላለም አምላክ እግዚአብሔር፣ ክብር ሁሉ በሰማይና በምድር ለአንተ ብቻ ይሁን። አንተን እናመሰግንሃለን። አንተን ከፍ ከፍ እናደርግሃለን። ለአንተ ብቻ እንገዛለን። ለአንተ ብቻ እንሰግዳለን። ሃሌሉያ። በዚህ ሰዓት ሕይወታችንን ለአንተ አሳልፈን እንሰጣለን። ኑሯችንን ለአንተ አሳልፈን እንሰጣለን። ነገራችንን ለአንተ አሳልፈን እንሰጣለን። እግዚአብሔር አንተ ሁሉን ታውቃለህ። በዚህ ሰዓት እያንዳንዳችንን ተመልከተን። በጉዳዮቻችን ላይ በነገሮቻችን ላይ እጅህ ትዘርጋ። የሚያድነው ክንድህ ይምጣ። ነፃ የሚያወጣው ያንተ እጅ በጌታ በኢየሱስ ክርስቶስ ስም በእኛ መካከል ይንቀሳቀስ። አቤቱ አለማመን ይነሳ። የልብ ድንዳኔ ይነሳ። የሰው ጥበብ ይነሳ። የሚያልፈው ነገር ይነሳ። የሚጠፋው ነገር ይነሳ። ጊዜያዊ የሆነው ነገር ይነሳ። የማይጠቅመን ነገር ይነሳ። እንቅፋት መሰናክል የሚሆንብን ነገር በኢየሱስ ክርስቶስ ስም አሁን ይነሳ። አቤቱ እንደ ቃልህ የዋሆች አድርገን። በጎቼ ድምፄን ይሰማሉ ይከተሉኝማል እንዳልክ የዘላለም አምላክ እግዚአብሔር ሆይ ድምፅህን እንድንሰማ፣ ድምፅህን እየሰማን እንድንከተል ጆሮአችንን ክፈት። ድምፅህ ወደ እያንዳንዳችን ይምጣ፣ ወደ ጉዳያችን ይምጣ፣ ወደ ጓዳችን ይምጣ፣ ወደ ሕይወታችን ይምጣ። ሙታን የእግዚአብሔርን ድምፅ የሚሰሙበት ዘመን ሆኗል ብለህ እንዳልክ የሞተው ነገራችን ያንተን ድምፅ ይስማ። የሞተው ጉዳያችን ላይ ድምፅ ይምጣ። ያንተ ድምፅ ይምጣ። ከአርያም ይምጣ። ከላይ ይምጣ። ከሰማይ ይምጣ። ከሰማይ ይምጣ። ሃሌሉያ! አሁን ከሰማይ ይምጣ። የሰማይ ደጆች በጌታ በኢየሱስ ስም በእኛ ላይ ይከፈት። መጎብኘት ይሁንልን፣ መዳሰስ ይሁንልን። ድካምና ድንዛዜ ያዛለን ነገር፣ የጎተተን ነገር፣ ያደከመን ነገር፣ ያጎሳቆለን ነገር፣ በሕይወት እንዳንኖር ያደረገን ማንኛውም አይነት ነገር፣ የምድር ነገር ኮተት ሁሉ በኢየሱስ ክርስቶስ ስም አሁን ይነሳ። በጌታ በኢየሱስ ስም ይነሳ። ወገኖች ተስማምተን እንቃወማለን። ይነሳ፣ በጉዳያችን ላይ ይነሳ። እግዚአብሔር ይሰራል አይደል? እጁ አለች። እጁ በእኛ መካከል አለች። ባለማመናችን ምክንያት እንዳይሰራ እንዳንከለክለው እለምናችኋለሁ። አምንሃለሁ፣ አንተ በዚህ ስፍራ አለ። እጅህ ትምጣ፣ በቤቴ ላይ ትምጣ፣ በልጆቼ ላይ ትምጣ፣ በትዳሬ ላይ ትምጣ። እጅህ አሁን ትምጣ። የሚያድነው እጅ ይገለጥ አሁን። ሃሌሉያ! ማዳን የእግዚአብሔር ነው። ስልጣን የእሱ ነው። ኃይል የእሱ ነው። ሃሌሉያ! አንተ ሁሉን ቻይ አምላክ ነህ። ለአንተ የሚሳንህ በሰማይም ሆነ በምድር ስለሌለ እግዚአብሔር ሆይ ሁሉን ነገር ለአንተ አሳልፈን እንሰጣለን። ሕይወታችንን ለአንተ አሳልፈን እንሰጣለን። አገልግሎታችንን ለአንተ አሳልፈን እንሰጣለን። እነሆ ምራ፣ አንተ እረኛችን ነህ፣ ምራ። መመራት ይሁንልን። እግዚአብሔር ይህን ስለምታደርግ ተመስገን። ስለባረከን ተመስገን። ቃልህ ወደ እኛ ስለመጣ ተመስገን። ድምፅህን ስላሰማህን ተመስገን። ስለተዳሰስን፣ ስለተጎበኘን፣